ይረዳኛል አምነዋለሁ፣ ይረዳኛል አምነዋለሁ፣ ይረዳኛል አምነዋለሁ፣ ይረዳኛል አምነዋለሁ፣ ያግዘኛል አምነዋለሁ፣ ያግዘኛል አምነዋለሁ፣ ያግዘኛል አምነዋለሁ፣ ያግዘኛል አምነዋለሁ።
ሻሎም ሻሎም፣ ሰላም ለእናንተ ይሁን። እጅግ በጣም የተወደዳችሁና የተከበራችሁ በዓለም ዙሪያ ያላችሁ ኢትዮጵያውያንና ኤርትራውያን በሙሉ በያላችሁበት ስፍራ አምላካችን እግዚአብሔር ጸጋና ሰላም በረከት ለሁላችሁም ይድረሳችሁ። እኔ ወንድማችሁ ሐዋርያ ዲዲያ ጳውሎስ ነኝ። የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን በእግዚአብሔር ጸጋ መስራችና ባለራዕይ። አሁን ያለሁት አዳማ በሚገኘው የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን በአዲሱ የግንባታ ስፍራችን ላይ ሆነን ነው። እንግዲህ ግንባታ ስፍራችን ምን ላይ እንደደረሰ ላስጎበኛችሁ ነው በፊታችሁ የቀረብኩት ማለት ነው። እንግዲህ ያስጀመረን አምላክ እግዚአብሔር እዚህ አድርሶናል። የሚቀረውንም ደግሞ እሱ ያስጨርሰናል። ምክንያቱም የምንታመነው የምንደገፈው በሰራዊት አምላክ በእግዚአብሔር ብቻ ስለሆነ ማለት ነው። እንግዲህ አሁን ምን ላይ እንደደረሰ ይህንን ስፍራ በደንብ ከኔ ጋር አሳያችኋለሁ። ይሄን እንግዲህ እግዚአብሔር ረድቶን እንደገና ደግሞ ለእግዚአብሔር ስራ ለእግዚአብሔር መንግስት ቀና ልብና አመለካከት ያላቸው ሰዎች ከጎናችን ስለሆኑ ይሄ የእግዚአብሔር ስራ ተሰርቷል ማለት ነው። እንግዲህ ይሄ በዚህ ስፍራ ላይ የምትመለከቱት ስራ በሙሉ አንደኛ ይሄ በአጠቃላይ ንብረቱ የአብ የወልድ የመንፈስ ቅዱስ አንድ አምላክ ነው። ሲቀጥል የእግዚአብሔር ሕዝብ ነው። ሲቀጥል ደግሞ የሀገር ነው። ከትውልድ ወደ ትውልድ የሚተላለፍ ነው ማለት ነው። ብዙ ነፍሳቶች የሚድኑበት፣ ሚሊዮኖች የሚድኑበት፣ ሚሊዮኖች የሚፈወሱበት፣ ሚሊዮኖች ነፃ የሚወጡበት፣ ሚሊዮኖች የእግዚአብሔርን ቃል የሚከፋፈሉበት፣ የሚታነጹበት፣ የሚገነቡበት ስፍራ ነውና እንግዲህ አሁን የደረስንበትን አስጎበኛችኋለሁ ማለት ነው። ተከተሉኝ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ምን እንደሚመስል በደንብ አሳያችኋለሁ ማለት ነው። አምላካችን የእግዚአብሔር ስም የተባረከ ይሁን።
አምነዋለሁ፣ ይረዳኛል አምነዋለሁ፣ ይረዳኛል አምነዋለሁ፣ ይረዳኛል አምነዋለሁ፣ ያግዘኛል አምነዋለሁ፣ ያግዘኛል አምነዋለሁ፣ ያግዘኛል አምነዋለሁ።
እንግዲህ አሁን የማሳያችሁ ከዚህ ከ basement ኡ ጀምሮ ያለው ነው። ይሄ በአጠቃላይ ያለው የቤተ ክርስቲያናችን የ basement ኡ ስፍራ ነው ማለት ነው። ይሄ በአጠቃላይ ለልዩ ልዩ ዓላማ ታስቦ የተሰራ የ basement ነው። እዚህ ውስጥ የምናደርገው አንደኛ የሕፃናት ፕሮግራም የምናደርግበት፣ የቤተ ክርስቲያናችን የ worship team choir ኦች፣ መዘምራኖች ስልጠና የሚያደርጉበት ቦታ፣ እንደገና ደግሞ በተለያየ አይነት አቅጣጫ የቤተ ክርስቲያኒቱ የአስተዳደር፣ የፋይናንስ፣ እንደገና ደግሞ የፓስተሮች፣ የነቢያት፣ የወንጌላውያን፣ የወጣቶች ልዩ ልዩ ቢሮና እንደገና ደግሞ store ምናምን የሚደረግበት ስፍራ ነው የሚሆነው ማለት ነው። በአጠቃላይ ይሄ basement ኡ ለዛ ዓላማ ነው የሚሆነው። የቤተ ክርስቲያኒቱ ቢሮዎች ልዩ ልዩ የምንፈልጋቸው ቢሮዎች በሙሉ እዚህ ውስጥ ነው የምናደርጋቸው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ቀጥሎ የማሳያችሁ ስፍራ ረጅምም ጊዜ የፈጀብን ቦታ ነው። እንደገና ብዙ ብርም ያወጣንበት ቦታ ነው። አድካሚ የሆነ ስራ የተሰራበት ቦታ ነው። እሱን ደግሞ ላሳያችሁ ማለት ነው። ይሄ የምታዩት ስፍራ ይሄ በአጠቃላይ septic tank ነውና ይሄ septic tank ኡ በአጠቃላይ ይሄ የፍሳሾች ምናምን የሚወገዱበት ስፍራ የቤተ ክርስቲያን ውስጥ የሚመጣው ምእመናን ቅዱሳን ሁሉ አገልግሎት ከተካፈሉ በኋላ ሽንት ቤት መጠቀም ሲፈልጉ ሽንት ቤት የተጠቀሙትና ፍሳሾች ምናምን የሚወገዱበት ስፍራ ነው። በጣም ትልቅ እና ዘመናዊ በሆነ መልኩ ነው የሰራነው septic tank ኡን። ከዛ ጀምሮ እስከዚህ ወደ 10 ሜትር ይሆናል ቁመቱ፣ ወደ 10 ሜትር ይሆናል። ጎኑ ደግሞ ከ3 ሜትር በላይ ነው። ወደ ውስጥ ደግሞ 5 ሜትር ነው። በጣም ደረጃውን የጠበቀ፣ ስታንዳርዱን የጠበቀ በጣም ትልቅ የሆነ ጉድጓድ ነው በዚህ ስፍራ ላይ ያደረግነው ማለት ነው። መጀመሪያው ባዶ ስፍራ ነበረ። ያው ቪዲዮውን ያሳያችኋል ስታዩ፣ መጀመሪያ ምንም የሌለበት ባዶ ስፍራ ነበር፣ ባዶ ቦታ ነበረ። ያ ተቆፍሮ ነው በብዙ ብዙ አድካሚ የሆነ ስራ የተሰራበት ቦታ ነው። ያንን ከስር የምትመለከቱት ከስር ትልቅ ጉድጓድ ነው ያለው። ያንን ሰርተን ጨርሰን ሙሉ በሙሉ ተሸፍኖ አሁን እንደምታዩት column ቆሞበት ከላይ ደግሞ የ slab ልንሞላበት already ስራ ተጀምሯል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ወደሚቀጥለው ደግሞ ላሳያችሁ። አሁን ወደዚህ ውስጥ ያለውን ስራ ነው የማሳያችሁ የማስጎበኛችሁ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይሄንን ይመስላል ማለት ነው። ይሄ ከላይ በመደዳ ለምንፈልገው ዓላማ እንጠቀምበታለን። ከዚህ ጀምሮ ግን እስከዛ እስከ ጥግ ድረስ 10 ሜትሮ ያክል ሽንት ቤት የሚጠቀሙበት የሴቶች የወንዶች ለብቻ ለብቻ በጣም ዘመናዊ በሆነ መልኩ የምንሰራበት ስፍራ ነው የሚሆነው ማለት ነው። ይሄ በአጠቃላይ ይሄ እንግዲህ እዚህ ደግሞ እንደምትመለከቱት በዚህ ቦታ በጣም እሱም ብዙ ወጪ ነው ያስወጣን። ትልቅ የነበረ አዳራሽ ነው። ያንን አፍርሰን ከጨረስን በኋላ በአዲስ መልኩ ግንባታ እየሰራን ያለ ነው። ይሄ በዚህ ስፍራ ላይ የምትመለከቱት አዳራሹ የነበረበት ስፍራ፣ አዳራሹ የነበረበት ቦታ መድረኩ የነበረ ነው እና ከስር አሁን ቢሮ ስላለ already ቢሮውን ወደዚህ ጋር በእነዚህ መደዳ እየሰራን ስለሆነ አሁን ስለጨረስን በጥቂት ቀናቶች ውስጥ እዚህ ጋር ያለውን መድረክ እናፈርሰዋለን። ቢሮውን ወደዚህ እናመጣለን። እንደምትመለከቷቸው እዚህ ጋር በመደዳ ያሉ ቢሮዎች በአጠቃላይ ነው ያው ስራ እንትን ብለው አሁን በተወሰነ መልኩ እነዚህ ቀለም ምናምን ነው የቀራቸው። እግዚአብሔር የተመሰገነ ይሁን። በጥሩ ሁኔታ እየሄደልን ያለው ቢሮ። አጠቃላይ ቢሮ ስራ ይሄንን ይመስላል። በዚህ ስፍራ ላይ በጣም ብዙ ክፍሎች ነው ያሉት። ያው ይሄንን ጊዜያዊ ቢሮ ነው የምናደርገው። Basement ኡን ስንጨርስ ቢሮውን ወደዛ እንመልስና በአጠቃላይ እነዚህ የምታዩቸው ክፍሎች በሙሉ ለቤተ ክርስቲያኒቷ በተለያየ አይነት አቅጣጫ የገቢ ምንጭ ማስገቢያ እንዲሆኑ ተብሎ ታስቦ የተሰራበት ነው ማለት ነው። ይኸው በጥሩ ሁኔታ እግዚአብሔር ረድቶን እነዚህ ነገሮች ያው ተሰርተው እያለቁ ነው። ከዚህ በኋላ የሚቀሩን ያው የተወሰኑ መልኩ ብረት ምንድን ነው በሮች፣ መስኮቶች፣ የቀለም ስራ ምናምን ነው የሚቀረን። ከዛ ጫፍ ጀምሮ ወደዚህኛው ጫፍ ድረስ ያለው በአጠቃላይ ስራዎች የኤሌክትሪክ system ም ተዘርግቶ አልቋል ማለት ነው። የአምላካችን እግዚአብሔር ስም የተመሰገነ ይሁን። እንግዲህ ይህንን ይመስላሉ። ያው በጥሩ ሁኔታ እየተሰራ ነው ያለው። ብሎኬት ተደርድሮበት ምን ብሎ ግርፉም ተገርፎ ልስን ተለስኖ አሁን ቅርጻ ቅርጾች እየወጡበት ከዛ በኋላ የቻክ የቀለም ስራ ነው የሚቀረው። በአጠቃላይ እንደምታዩት የኤሌክትሪክ ዝርጋታውም ተዘርግቶበት አልቋል ማለት ነው። የዚህኛው መደዳ ይሄንን ይመስላል። አሁን ደግሞ የሚቀጥለውን መደዳ ደግሞ ላሳያችሁ። ክብር ለአምላካችን ለእግዚአብሔር ይሁን። ይሄኛውን መደዳ እንዳሳየዋችሁ ነው። የሚቀጥለውን ደግሞ ላሳያችሁ። ይኸው በዚህ ስፍራ ደግሞ እንደምትመለከቱት በጣም ሰፋፊና ትልልቅ የሆኑ ክፍሎች ነው እየሰራን ያለ ነው። እዚህ ጋር ብሎኬት ድርዳሮ ተደርድሮ የግርፍ ምናምን ስራ ተሰርቶ አሁን ልስን ሊጀመር ነው ያለው ማለት ነው። ይሄንን መደዳ ይሄንን ይመስላል። በጣም ሰፋፊ የሆኑ እነዚህ የምንሰራቸው ስራዎች ለቤተ ክርስቲያኒቱ ገቢ ማስገቢያ እንዲሆን ለተለያየ አይነት ዓላማ የምናከራያቸው፣ ለተለያየ አይነት ዓላማ የሚውሉ ናቸው ነው። ክፍሉ እንደምታዩት በጣም ሰፋፊና ግዙፍ ግዙፍ በሆነ መልኩ ነው የሰራናቸው ማለት ነው። ይሄ ከስር ያለው የ basement ስራ ነው። በነገራችን ላይ ከስር በጣም ብዙ ዋጋ ከፍለን ነው ወደ ላይ የወጣ ነው። አንድ ፎቅ የሚያክል ወደ ውስጥ ቀብረን ነው ወደ ላይ እንደገና ከላይ ይሄ ተወጥቶ የተሰራው ማለት ነው። እግዚአብሔር ስም ለዘላለም የተባረከ ይሁን። ይኸው እንደምታዩት ሰፋፊና ትልልቅ ስራዎች እየተሰሩ ነው ያለው። Still አሁንም በስራ ላይ ነው ያለ ነው። ይሄን የረዳንና ያገዘን አቅም ጉልበት የሆነን እግዚአብሔር ነው። መቼም እግዚአብሔር እንደ ቃሉ ታማኝ የሆነ አምላክ ነው። በዚህ አስቸጋሪ በጣም ክፉ በሆነበት በዚህ የጨለማ ወቅት የጨለማ ጊዜ እግዚአብሔር ረድቶን በሚገርምና በሚደንቅ አይነት ሁኔታ ስራውን አላቆምንም። ስራው እየተሰራ ነው ያለው። ይኸው እንደምትመለከቱት ወንድሞቻችን ስራውን በተቀላጠፈ መልኩ እየሰሩት ነው የሚገኙት ማለት ነው። ያው እስከ ጥግ ድረስ ብሎኬት የመደርደር ስራ እንደገና ደግሞ የግርፍ ስራ የልስን ስራ በጥሩ ሁኔታ እየተሰራ ነው ያለው። እንደምትመለከቱት ይሄ ሰፋ ባለ መልኩ በረንዳ ነው ይሄ በመደዳ የምታዩት ማለት ነው። ይሄንን ይመስላል። እግዚአብሔር ረድቶን በጥሩ ሁኔታ እየተሰራ ነው ያለው። ከላይ ደግሞ ያለውን ላስጎብኛችሁ፣ ወደዛ ደግሞ እንሂድ። እግዚአብሔር ስም የተባረከ ይሁን። እንግዲህ ይሄኛው ደግሞ ወደ G+1 እየወጣን ነው። እሱን ደግሞ ላሳያችሁ። ጌታ ስሙ ይባረክ። ይህንን እንግዲህ እንደምትመለከቱት በጣም በጣም ብዙ አድካሚ የሆነ ሰፊ ስራ የሰራንበት ስፍራ ነው። ይሄን የምታዩት ረጅም የሆነ ስራ ነው የሰራ ነው። ይሄ በሙሉ የምታዩት slab ኡን ከዛኛው ጫፍ እስከዛኛው ጫፍ ድረስ slab ኡን ሙሉ በሙሉ ሞልተን እንደገና ደግሞ G+2 አሁን ወደ ላይ እየተሰራ ነው ያለው። ያው እንጨት ምናምን እየደረደሩ ነው። ከላይ ደግሞ slab ልንሞላ ስራ እየተሰራ ነው ማለት ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን እና ክብር ለአምላካችን ለእግዚአብሔር ይሁን። ይሄኛውን አንደኛውን floor G+1ን በዚህ መልኩ ጨርሰን አሁን G+2 ደግሞ ከላይ እየተሰራ ነው። አሁን ደግሞ G+2ን ላስጎብኛችሁ፣ ወደ ላይ ላሳያችሁ። ያው ከዚህ በኋላ እንደምትመለከቱት ሰፊ ስራ ይጠበቅብናል ማለት ነው። እግዚአብሔር ስም የተባረከና የተመሰገነ ይሁን። ይሄ G+2 floor ኡ እየተሰራ ነው ያለው። እንደምትመለከቱት አሁን የ slab የምንሞላበት ስራ በጥሩ አይነት መልኩ እየተሰራ ነው ያለው። እንግዲህ ይሄንን በጣም እንደምትመለከቱት በጣም ሰፊ የሆነ ስራ ነው። ይሄ በዚህኛው እንደዚህ ይዞ ወደዛ ይሄድና ያ ደግሞ እስከዛኛው ጫፍ ድረስ የሚቀጥል ይሆናል ማለት ነው። ይሄ G+2 በዛው ይቀጥላል እስከ ጫፍ ድረስ። እንደምትመለከቱት እንግዲህ በጣም ግዙፍ ሰፊ የሆነ ፕሮጀክት ነው እየሰራን ያለ ነው። በዚህ ስራ ውስጥ እንግዲህ እጅግ በጣም እየረዳንና እያገዘን አቅምና ጉልበት እየሆነ ነው ያለው የሰራዊት ጌታ ቅዱስ እግዚአብሔር ብቻ ነው። ይሄንን ነው ምለው፣ ለእግዚአብሔር ነው ክብርን ምስጋናን መስጠት የምፈልገው እና ከጎናችን ደግሞ በጸሎት በተለይ በጣም በርካታ የሆኑ እናቶች፣ አባቶች፣ እህቶች፣ ወንድሞች በሀገር ውስጥም በዓለም ዙሪያ ሁሉ በጸሎት ከጎኔ የቆማችሁ በርካታ ሰዎች እንዳላችሁ አውቃለሁ። የሰራዊት አምላክ ቅዱስ እግዚአብሔር አብዝቶ ይባርካችሁ ነው ማለት የምፈልገው። ጾም ጸሎት ራሱ ይዛችሁ እየጸለያችሁልኝ እንደሆነ አውቃለሁ። እግዚአብሔር አምላክ ይባርካችሁ። የእናንተ ጸሎት እየረዳኝ ነው፣ እያገዘኝ ነው። ቤተ ክርስቲያንንም በብዙ እየረዳት ነው፣ እያገዛት ነው። ስለዚህ እግዚአብሔር አምላክ አብዝቶ ይባርካችሁ ማለት እወዳለሁ። ስለዚህ እንደምትመለከቱት በጣም ሰፊ ስራ ነው የሚፈልገው። ይሄ እንደምታዩት በጣም ትልቅ ግዙፍ የሆነ ፕሮጀክት ነው እና በዚህ ፕሮጀክት ላይ አሁን እዚህ slab ራሱ ለመሙላት በጣም በርካታ ብረቶች ያስፈልጉናል። በጣም በርካታ ሲሚንቶዎች ያስፈልጉናል። አሸዋ ያስፈልገናል፣ ጠጠር ያስፈልገናል፣ ድንጋይ ያስፈልገናል። እንደገና ለሰራተኞች የሚከፈል ደሞዝ ያስፈልገናል። ስለዚህ ሁላችን የምንችለውን የአቅማችንን ማድረግ የምንችል ከሆነ እንደዚህ ቁም ነገር ይሰራል ማለት ነው። ከትውልድ ወደ ትውልድ የሚሸጋገር ለቤተ ክርስቲያን እንደገና ደግሞ ለሀገርም ጭምር በረከት የሚሆን ይሄ ስፍራ የግለሰብ አይደለም፣ የአንድ ሰው አይደለም። Already ለእግዚአብሔር ሰጥቼዋለሁ። የእግዚአብሔር ስራ ነው እየተሰራ ያለበትና ከትውልድ ወደ ትውልድ የሚሸጋገር ነገር ነው። ስለዚህ በረከታቸው ማለት እግዚአብሔር አምላክ በነገር ሁሉ እንዲረዳችሁ እንዲያግዛችሁ የምትችሉትን ሁሉ invest ማድረግ አለባችሁ። አቅም ያላችሁ ሰዎች አላችሁ፣ ገንዘብ ያላችሁ ሰዎች አላችሁ። እናንተ ጋር ያለው ብርና ወርቅ የእናንተ አይደለም፣ የእግዚአብሔር። ስለዚህ ለእግዚአብሔር ስራ ደግሞ ለመስጠት ልስጥ አልስጥ ተብሎ አይጠየቅም። የእግዚአብሔር ለእግዚአብሔር መሆን አለበት ብዬ ነው የምነግራችሁና አቅም ያላችሁ ገንዘብ ያላችሁ በርካታ ሰዎች አላችሁ። ይኸው እንደምትመለከቱት የእግዚአብሔር ስራ እየተሰራ ነው። በጣም የሚያምር በጣም ዘመናዊ በሆነ መልኩ ያማረ ስራ እየተሰራ ነው ያለውና ይሄ አዳራሹ ሲያልቅ ወደ 15,000 የሚሆን ህዝብ ነው የሚይዘው። በዚህ ስፍራ ላይ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው የሚመለክበት፣ የእግዚአብሔር ስራ ነው የሚሰራበት። የምትችሉትን ሁሉ ትንሽ ነው ትልቅ ነው ሳትሉ በእግዚአብሔር ስራ ላይ invest እንድታደርጉ በእግዚአብሔር ፍቅር አሳስባችኋለሁ። አሁን ደግሞ የሚቀጥለውን round እሱን ደግሞ ላስጎብኛችሁ። ክብር ለአምላካችን ለእግዚአብሔር ይሁን። አብራችሁ ከኔ ጋር ጎብኙ። ጌታ ስሙ ይባረክ። የእግዚአብሔር ስራ እንደዚህ አያችሁ፣ በአማረ መልኩ በተዋበ መልኩ ሲሰራ በጣም ደስ ይላል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ስራ ሲሰራ ደስ የማይለው ሰይጣንና ሰይጣን ብቻ ነው። አሁን የምናወራበት ብዙ የምናወራበት ጊዜ ሳይሆን ጥቂት የምናወራበት ብዙ ግን የምንሰራበት ጊዜ ነው። ሰው በጣም ብዙ ማውራት ይወዳል። ስለዚህ ይኸው ሰርተን በስራ እያሳየናችሁ ነው ማለት ነው። እያንዳንዷ የምትመጣውን ትንሽ ትልቅ ሳትል እያንዳንዷ ጠብታ ቁም ነገር ላይ እያዋልን ያለ ነው እና እያንዳንዷን ጠብታ፣ እያንዳንዷን ትንሽ ትልቅ ሳንል እያንዳንዷን ገንዘብ ስራ ላይ እያዋልን ነው። ትክክለኛ ዓላማ ላይ እያዋልን ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ያው እንደምትመለከቱት አሁን ደግሞ የሚቀጥለውን ክፍል በደንብ እናስጎበኛችኋለን እና ወገኖቼ አንድ ነገር አምናለሁ። ብዙ ከመናገር ይልቅ ጥቂት ተናግሮ በብዙ በመስራት አምናለሁ እና ይሄ ስራ ሲሰራ በተለይ በዚህ አስቸጋሪ ወቅት፣ በዚህ አስቸጋሪ ጊዜ ኮቪድ-19 የኮሮና ቫይረስ ከገባ በኋላ ያው በአጠቃላይ በዓለም ሁሉ ደረጃ ምን ያክል አስቸጋሪ ነገር እንደገባ ሁላችንም የምናውቀው ጉዳይ ነው እና ባላሰብንበትና ባልጠበቅንበት ሰዓት አንድ እናት ከእሷ ጋር ካሉ የተወሰኑ ቲሞች ሆነው አንድ ላይ እኔንና ቤተሰቤን support ከማድረግ አንጻር ደውለውልኝ አንድ ሀሳብ አወሩኝ ማለት ነው። እና በሚገርም አይነት ሁኔታ እግዚአብሔር ደግሞ ስራውን እንደሚሰራ፣ የተለያዩ አይነት አጋጣሚዎች ቢፈጠሩ ወደ ስራው እንደምንዞር እኔ ደግሞ ለእግዚአብሔር ቃል ገብቼለት ነበርና በዛ ወቅት ላይ በዛ ጊዜ ላይ አንድ እናት ከኢትዮጵያ ውጪ ደውለው ገንዘብ ሊልኩልኝ እንደሆነ ነገሩኝ እና ያን ገንዘብ ከላኩልኝ በኋላ የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ከተመሰረተች 6 ዓመት ሆኖናል። አሁን ወደ ሰባተኛው ልንገባ ነው በቅርቡ ማለት ነው። ከባለቤቴ ጋር አንድ ነገር ተመካከርን። እስከ ዛሬ ቤተ ክርስቲያናችን የፍቅር ስጦታ ብላ በወር 20 20 ሺህ ብር ትሰጠን ነበር ለኛ። ስለዚህ ምንድነው ያደረግነው? Calculate አደረግን። የ6 ዓመቱን በወር 20 20 ሺህ ብር የሚሰጠንን calculate አድርገን ለቤተ ክርስቲያን፣ ቤተ ክርስቲያን በነበራት ጊዜ ያንን የፍቅር ስጦታ ብላ ለቤት ክራይ፣ ለቀለብ፣ ለምናምን ብላ ነው በሰዓቱ ታደርግልን የነበረው። በዚህ አስቸጋሪ መጥፎ ጊዜ፣ በጨለማ ጊዜ ደግሞ ያ ነገር ለኛ በስጦታ መልኩ ሲመጣልን ከባለቤቴ ጋር ተነጋግረን ምንድነው ያደረግነው? ለ6 ዓመት የተከፈለንን የፍቅር ስጦታ ደሞዝ በወር 20 20 ሺህ ብር ይሰጠን የነበረውን ገንዘብ calculate አድርገን ከባለቤቴ ጋር ተነጋግረን አራት እጥፍ አድርገን ነው የመለስነው ለ church። ማለት አንድ እጥፍ አይደለም፣ የተሰጠንን በአራት እጥፍ አድርገን ደሞዙን የተሰጠንን የፍቅር ስጦታ መልሰን ለቤተ ክርስቲያን አስረከብን ማለት ነው። ያ ደግሞ የተሰጠው ገንዘብ ለቤተ ክርስቲያን የተሰጠው እኛ በስጦታ መልክ የሰጠን ቁም ነገር ላይ ነው የዋለው። እንደምትመለከቱት እዚህ የግንባታ ስራ አለ፣ ለሰራተኛ የሚከፈል አለ፣ ለአገልጋዮች የሚከፈል አለ። በተለያየ አይነት አቅጣጫ በርካታ ወጪ ያለባት ቤተ ክርስቲያን በዚህ መልክ ነው የሰራነው። ስለዚህ ሰው ያው ብዙ ሊያወራ ይችላል፣ ብዙ ሊናገር ይችላል። እንዳልኳችሁ እኔ ደግሞ በግሌ የማምነው ጥቂት ማውራት ብዙ መስራት፣ በስራ የተጨበጠ ነገር ማሳየት ማለት ነው። ይሄ ለትውልዴም ለቤቴም በረከት እንዲሆን ተመካክረን ያደረግነው ነገር ነው። ይሄ እንግዲህ ያደረግነው ነገር ቤተ ክርስቲያንም ደግሞ ለዚህ ላደረግነው ነገር የምስክር ወረቀት ለኛም ሰጥታናለች። እንደገና ያስረከብነውን ነገር ስራ ላይ በቁም ነገር ላይ ውሏል፣ 5 ሳንቲም ሳትቀር ማለት ነው። ይኸው የቤተ ክርስቲያናችን የፋይናንስ ዋና ክፍል አለ፣ እሱ ሊነግራችሁ ይችላል ያለው ነገር።
እሺ ቅዱሳን፣ እንግዲህ እንደምታዩት ይህንን ግንባታ ስናከናውን ያው የገንዘብ የማቴሪያል ድጋፍ ያስፈልጋል። ይህንንም ድጋፍ ያገኘነው እንግዲህ የቤተ ክርስቲያኒቱ መስራችና ባለራዕይ ሐዋርያ ይዲድያ ጳውሎስ እንደገለጸላችሁ ከአሁን ቀደም ለቀለብና ለቤት ኪራይ ቤተ ክርስቲያኒቷ ለሐዋርያ ይዲድያ ጳውሎስና ለባለቤቱ የፍቅር ስጦታ እናበረክት ነበር። ነገር ግን የቤተ ክርስቲያን የአዳራሽ ግንባታ ከጀመርን ወዲህ እንግዲህ እንደምታውቁት ምንም የገቢ ምንጭ የለም። የቤተ ክርስቲያን አገልግሎት ተቋርጧል። ነገር ግን ለሚያስፈልጉን ማቴሪያሎች፣ ይሄ እንግዲህ አሁን እንደ ፋይናንስ ኃላፊ በሰነድ ያለ ነው የምነግራችሁ። በ6 ዓመት ውስጥ የተከፈላቸውን የፍቅር ስጦታ አራት እጥፍ በማድረግ ነው ለዚህ ግንባታ አገልግሎት እንዲውል በስጦታ ያበረከቱት። ይህም እንግዲህ በባንክ transfer የሆነ በሰነድ ያለ ነው፣ በሰነድ የተረጋገጠ ነው። ፋይናንስ ክፍል በሰነድ በእጃችን ያለ ነው እና ለሚያስፈልጉን ብረት ያስፈልጋል፣ ጣውላ ያስፈልጋል፣ እንጨት ያስፈልጋል። የግንባታ ወጪ እንደምታውቁት በጣም ከባድና አስቸጋሪ ነው። ያለንበት ወቅት ደግሞ የኮሮና ሰዓት ነው። ስለዚህ ይህንን ወጪ በመመልከት ሐዋርያ ይዲድያ ጳውሎስ ከባለቤቱ ጋር በመነጋገር ምንም ሳይሰስቱ ነው ሙሉ በሙሉ ያለውን ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን፣ በዚህ አጋጣሚ ሳልገልጽ ማላልፈው በተለይም ለሚያስፈልገን material ገንዘብ በምንጠይቅበት ሰዓት transfer እንዲደረግ እሱም ሆነ ባለቤቱ በእግራቸው ባንክ በመሄድ በማንኛውም በምንፈልገው ሰዓት ገንዘብ transfer ያደርጉልናል። ይሄ ምንድነው? ጊዜያቸውንም ነው፣ ጉልበታቸውንም ነው፣ ገንዘባቸውንም ብቻ አይደለም። ስለዚህ ቤተክርስቲያኒቷ ከነሱ በጣም ብዙ ተጠቅማለች። በዚህም የስራ አመራሩ ቦርድ በመነጋገር ይህን የምስጋና ወረቀት አዘጋጅተናል። ይህም ከተነጋገርን በኋላ ምንድን ነው የሚለው? ደብዳቤውን በጥቂቱ ላንብብላችሁ። ሐዋርያ ይዲድያ ጳውሎስና ባለቤቱን ወይዘሮ ሊዲያ ተስፋዬን ለዚህ ራእይ ስለሰጠን በማለት ቦርዱ እግዚአብሔርን አመስግኗል። ላበረከቱት አርአያነት ላለው ስጦታ ደግሞ ይህን የምስጋና ደብዳቤ ሰጥተናቸዋል። ስለዚህ እንግዲህ በተጨባጭ ያለ ነገር ነው የምንነግራችሁ። ምናልባት ናዝሬትን የማታውቁ ካልሆነ በስተቀር መታችሁ ሰነድ ማየት ትችላላችሁ። ስለዚህ ደግሜ ደጋግሜ አሁንም በቦርዱ ስም ይህንን ቤተሰብ በጣም ከልቤ ላመሰግን ወዳለሁ እና ይህ በማስረጃ ያለ ነገር ነው። አሁንም አገልጋዮችም ሌሎቻችንም ለነሱ እንግዲህ በገንዘብ በጉልበት ብቻ አይደለም፣ በጸሎትም ለነሱም ለዚህ ለሚሰራውም church እንድትጸልዩ ቅዱሳን አደራ እላለሁ። በዓለም ዙሪያ ያላችሁ ሁሉ ካላችሁ አይደለም ከሌላችሁ ላይ በጸሎትም በሁሉም ይህን ግንባታ እንድትደግፉ አደራ እላለሁ። አመሰግናለሁ።
ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ በነገራችን ላይ ይሄኛ እኛ ስናደርግ ስላላስፈለገን አይደለም ወይ ተርፎን አይደለም። የመጀመሪያ ለእግዚአብሔር ስራ የሚያስፈልገው ልብ ነው። ምን አይነት ልብ ካላችሁኝ የተሰጠ ልብ ማለት ነው። እና አሁን አንዳንድ ሰዎች የምታስቡት ስለተረፋቸው ነው፣ ስለኖራቸው ነው ነው የምትሉት። ምንም አይደለም። ተስፋችን፣ ትምክህታችን እኔም ሆንኩ ቤተሰቤ እግዚአብሔርና እግዚአብሔር ብቻ ነው። ስለዚህ ሰዎች በንጽህና ወደው ደስ ብሏቸው ፈቅደው የፍቅር ስጦታ ብለው የሰጡን ነው። እኛ ደግሞ የእግዚአብሔር ስራ የእግዚአብሔር መንግስት ስራ ይሰራበት ብለን ያዋል ነው። ይህን ስናደርግ በጣም ደስ ብሎን ነው። ዋጋችን ትርፋችን ከእግዚአብሔር ነው የምናገኘው ማለት ነው። እሱን ነው የምንታመነው። የሚያኖረን እሱ ነው። በእሱ እንደገፋለን። እሱ ደግሞ በብዙ እንደሚባርከን አምናለሁ። ስለዚህ ወገኖቼ ብዙ ከማውራት ጥቂት አውርቶ ብዙ መስራት ይሻላል እና ይህንን ይመስላል። የሚቀረውን ደግሞ ላስጎብኛችሁ ወደ ላይ ወጥተን። ክብር ለአምላካችን ለእግዚአብሔር ይሁን።
ይረዳኛል አምነዋለሁ፣ ይረዳኛል አምነዋለሁ፣ ይረዳኛል አምነዋለሁ፣ ያግዘኛል አምነዋለሁ፣ ያግዘኛል አምነዋለሁ፣ ያግዘኛል አምነዋለሁ።
እንግዲህ የእግዚአብሔር ስም ለዘላለም የተባረከ ይሁን። እንደምትመለከቱት የዚህኛው የ G+1ኑን ጨርሰን አሁን ደግሞ የዚህ የ G+2 ቅድም በዛ በኩል ያለውን አስጎብኝቻችኋለሁ። የ slab ኡ ስራ አሁን ደግሞ ይሄኛው ከላይ ያለው ወደ ታች ይሄዳል ማለት ነው። በጣም ረጅም ነው። ከዛኛው ጫፍ ጀምሮ ወደዛኛው ይቀጥላል ማለት ነው። ይሄኛው ደግሞ የምትመለከቱት treadmill ኡ ነው። በአዳራሽ ውስጥ፣ በቤተ ክርስቲያኑ አዳራሽ ውስጥ የሚሆነው treadmill ነው እና እንደምትመለከቱት በጣም በርካታ ብረቶች ያስፈልጉናል። በርካታ ብረቶች ያስፈልጉናል። በርካታ ሲሚንቶች፣ ጠጠሮች፣ አሸዋ፣ ድንጋይ፣ ለሰራተኛ የሚከፈል ገንዘብ ያስፈልገናል ማለት። ይሄ ሁሉ ስራ የሚሰራው በገንዘብ ነው፣ በወሬ አይደለም። የእግዚአብሔር ስራ በወሬ ምንም ምንም በወሬ አንድ የምትሰሩት ስራ የለም። ለዚህ ሁሉ ነገር ምን ያስፈልገዋል ካላችሁኝ ገንዘብ ያስፈልገዋል። ስለዚህ በምትችሉት ጥቂት ትልቅ ሳት በተለይ ደግሞ ገንዘብ ያላችሁ ሰዎች አላችሁ፣ አቅም ያላችሁ ሰዎች አላችሁ፣ እጅግ በጣም በርካታ የሆናችሁ ሰዎች ማለት ነውና የእግዚአብሔርን ስራ ከጎናችን መስራት ትችላለህ። እያንዳንዱ የምትመጣው ገንዘብ ቁም ነገር ላይ እናውለዋለን። ቅድም እንደነገርኳችሁ እያንዳንዷ የምትመጣው ገንዘብ ስራ ላይ ነው የምትውለው። ለቤተ ክርስቲያን የምትወጣ ለእኛ ጭምር እንኳን ወደ እኔ በግሌ እንኳን የሚሰጠኝን ነገር በእግዚአብሔር ቤት እያዋልኩ ነው ያለሁት። በጽድቅ ነው የምንሰራው፣ በእውነት ነው የምንሰራው። የምትመጣው 5 ሳንቲም ሳትቀር አንድ ነገር የምትባክን ነገር አትኖርም። እያንዳንዷ ነገር ስራ ላይ እናውልላችሁና እናንተም ደስ ይላችኋል። ከምንም በላይ ደግሞ እግዚአብሔርን ደግሞ እናስከብራለን። ለሕሊናችንም አምላክንም በመፍራት ታሪክንም ጭምር አስበን የእግዚአብሔርን ስራ እየሰራን ስላለ ይኸው እንደምትመለከቱት ይሄ በጣም ግዙፍ የሆነ ትሬቭል ነው። አሁን ሁሉ ነገር ጨርሷል። እዚህ ጋር የሚያስፈልገን እንትኖችን ላሜራ ምናምን ተነጥፎ ከዛ በኋላ ብረት ምናምን ተደርጎ አርማታ መሞላት አለበት። ይሄም ደግሞ የስላቡ እንደምትመለከቱት ይሄም በጣም ረጅም ብረት፣ ሲሚንቶ፣ አሸዋ፣ ጠጠር ይፈልጋል። ይኸው እንደምትመለከቱት ያንን ይዞ ቀጥታ እስከ ታች እስከ ጫፍ ድረስ የሚሄድ ይሆናል ማለት ነው። ጌታ ስሙ የተባረከ ይሁን። ያው በስራ ላይ ነው ያለ ነው፣ እየተሰራ ነው እያንዳንዱ ነገር ከዛኛው ጫፍ አንስቶ እስከዚህኛው ጫፍ ድረስ ከላይ ቀጥታ ስላቡ ይመጣል ማለት ነው። እየሰራ ነው ያለነው ፕሮጀክት በጣም ግዙፍ ቢሆንም ሰፊ ቢሆንም በጣም በርካታ ገንዘብ የሚያስፈልገው ቢሆንም በእግዚአብሔር ነው የምንታመነው፣ በእግዚአብሔር ነው የምንደገፈው። እግዚአብሔር ይረዳን ብለን ነው የምንታመነው። ስለዚህ የታመንነው አምላክ ደግሞ እንደሚረዳን እንደሚያግዘን ምንም ጥርጥር የለንም። ምክንያቱ እስካላችሁን እስካሁንም ድረስ ረድቶናል፣ እስካሁንም አግዞናል። እዚህ እንደርሳለን ብለን እኮ እኛም አላሰብንም፣ ማንም ሰው አልጠበቀም። ለዛውም በዚህ አስቸጋሪና መጥፎ ወቅትና መጥፎ ጊዜ እግዚአብሔር ረድቶናል፣ አግዞናል። ስለዚህ የቀረውንም እንደሚረዳ እንደሚያግዘን እናምናለን። እዚህም ላይ እንደምትመለከቱት already አልቋል። እዚህ ላይ ብረት፣ ሲሚንቶ፣ አርማታ ምናምን ያው ይደረግበታል ማለት። ለዚህ ሁሉ በጣም በርካታ ወጪ ነው የሚያስፈልገው። ሁላችንም ከተባበርን፣ ለእግዚአብሔር መንግስት ቀና ልብ የተነቃቃ ልብ ካለን በቀላሉ በአጭር ጊዜ ውስጥ ሰርተን መጨረስ እንችላለን ማለት ነው። ከስር ላይ በምትመለከቱት የቤተ ክርስቲያኒቱ የአካውንት ቁጥር አለ። የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን የቤተ ክርስቲያኒቱ የአካውንት ቁጥር አለ። በዛ አካውንት መሰረት ማስገባት ትችላላችሁ። አገር ውስጥም አገር ውጭ ያላችሁ። እንደገና ደግሞ በባንኩ ማስገባት የማትችሉ ሰዎች ደግሞ Apostle ሀብታሙ ጳውሎስ ገብሬ በሚለው screen ኑ ላይ በምታዩት በ Western Union፣ በ MoneyGram፣ በተለያየ አይነት መንገድ Apostle ሀብታሙ ጳውሎስ ገብሬ ብላችሁ ካስገባችሁ በኋላ ያስገባችሁበትን receipt ስለምንፈልገው ልንጸልይላችሁም ስለምንፈልግ receipt ኡን በዚህ ስልክ ቁጥር በምታዩት ደውላችሁ በ WhatsApp እና በ Viber ያስገባችሁበትን ቁጥር እንድትልኩ ደውላችሁም እንድትነግሩ በእግዚአብሔር ፍቅር እናሳስባችኋለን። የእግዚአብሔርን ስራ ከኛ ጋር አብራችሁ ስሩ። እንግዲህ በጣም የምትጸልዩልን፣ የረዳችሁን፣ ከጎናችን ያገዛችሁን፣ support ያደረጋችሁን እናንተ ሰዎች በሙሉ እንግዲህ ይኸው የእግዚአብሔርን ስራ ስታዩ በዚህ አይነት መልኩ ተሰርቷል። በተለይ ደግሞ ቅድም ያልኳችሁ አንድ እናት ከተለያዩ አይነት ሰዎች ጋር ሆና ለኔ ለግሌ የላክሽው ቢሆንም ይኸው በእግዚአብሔር መንግስት ስራ ላይ አውየዋለሁ። ምን ያክል ደግሞ ደስ እንደሚልሽ አውቃለሁ። ይኸው ዛሬ በግልጽ እነግርሻለሁ። እግዚአብሔር አምላክ አንቺን፣ ልጆችሽን፣ ዘመንሽን፣ ጤናሽን ሁሉ አብዝቶ ይባርክ ማለት እፈልጋለሁ። ያው ስም እንዲጠቀስ ስለማትፈልጉ እንጂ ብጠቅስ ደስ ይለኛል። ስለዚህ የሰጠሽኝ ገንዘብ፣ ለቤተሰቤ ብለሽ የሰጠሽኝ ገንዘብ ይኸው ቁም ነገር ላይ እኔ ደግሞ አውየዋለሁ፣ ለትውልድ እንዲሆን፣ ለ generation እንዲሆን። ይህን ስታይ ደግሞ more ልብሽ እንደሚደሰት አውቃለሁ። የሰራዊት አምላክ ቅዱስ እግዚአብሔር አብዝቶ በነገር ሁሉ አንቺንም ከአንቺ ጋር አብረው ያቅማቸውን ያክል ቀላል የማይባል በዚህ መጥፎ ጊዜ የላካችሁት ገንዘብ እዚህ ላይ እንግዲህ አውየዋለሁ። ጌታ አምላክ አብዝቶ ይባርካችሁ። ስለዚህ በዓለም ዙሪያ ያላችሁ ሁሉ የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች እንግዲህ በምትችሉት አቅም ሁሉ፣ ይሄ በነገራችን ላይ በጣም ታሪካዊ ስራ ነው እየተሰራ ያለው እና አሁን የሚቀር በጣም በርካታ ገንዘብ ያስፈልገናል። ቢያንስ ቢያንስ ሰራተኛው እዚህ ኢንጂነሩንም አናግሬዋል። ከ100 ሚሊዮን ብር በላይ ገና ከዚህ በኋላ እንደሚያስፈልገን ነግሮኛል። ይሄ በጣም ለእግዚአብሔር ቀላል፣ በጣም በጣም ቀላል። ምክንያቱም እኔ ሙሉ እምነት ያለኝ ለእግዚአብሔር ነው። እግዚአብሔር ማንን እንደሚያስነሳ አናቅም። ይኸው እስከ ዛሬ እኮ እያስነሳ ብዙ ስራ ሰርተናል። በጣም ብዙ ገንዘብ አውጥተናል። በብዙ ሚሊዮኖች አውጥተናል።
ይሄንን እግዚአብሔር ነው የረዳን፣ እግዚአብሔር ነው ያገዘን። በተለይ በዚህ ሰዓት ቤተክርስቲያን አስራት የምታገኝበት የለም፣ መባ የለ፣ ቤተክርስቲያን ተዘግቷል፣ ቅዱሳን አይሰባሰቡም። በዚህም ሁኔታ ግን ሁሉ ነገር በመልካም እየሄደልን ያለው። ስለዚህ የእግዚአብሔርን ስራ ከጎናችን ሆናችሁ እንድትሰሩ ይኸው የሚጨበጥ የሚታይ ስራ ሰርተናል። ይሄ ለትውልድ የሚሆን ነው፣ ለህዝብ ለእግዚአብሔር ህዝብ የሚሆን ነው። ሲቀጥል የሀገርም ጭምር ውበት ነው፣ በረከት ነው እላችኋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ፣ በነገር ሁሉ ክፉ አይንካችሁ። ትዳራችሁ፣ ህይወታችሁ፣ ጤናችሁ፣ ልጆቻችሁ፣ የምትሰሩት ስራ፣ የእናንተ የሆነው ነገር ሁሉ ፈጽሞ በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። ወዳችኋለሁ። ዘመናችሁ ይባረክ። እንደገና ደግሞ የግድ አንተን ማግኘት እፈልጋለሁ የምትሉም ሰዎች ካላችሁ አገልጋዮች እኔንም ያገናኛችኋል ማለት ነው። በእግዚአብሔር ስራ ደግሞ የሰራችሁ ሰዎች እኔም አጥብቄ በእግዚአብሔር ፊት እጸልይላችኋለሁ። ወዳችኋለሁ። እንግዲህ ስራው ያስጎበኘኋችሁ ይሄንን ይመስላል። በሌላ ጊዜ ደግሞ በጣም ከፍ ያለ ነገር በቅርብ ጊዜ ደግሞ አሳያችኋለሁ። እያንዳንዳችሁ አይታችሁ መቀመጥ ሳይሆን ትንሽ ትልቅ ሳትሉ ከእግዚአብሔር ስራ ጋር አብራችሁ እንድትቆሙ በኢየሱስ ክርስቶስ ስም አበረታታችኋለሁ።
ያው በዚህ ስፍራ እንዳያችሁት መንፈሳዊ አባታችን በተለይ ሐዋርያው ይዲዲያ እንደተናገረው ዞሮ እንዳሳየን ይሄ ለኛ የተዘጋጀ በተለይ ለክርስቲያን በእግዚአብሔር ሀሳብና ፈቃድ ላይ መልካምን ዘር ለመዝራት የተዘጋጁ ያላቸው ብቻ ሳይሆኑ ካላቸው ለመስጠት የተዘጋጁ ሰዎች ሰጥተው ደግሞ ለመባረክ የዘሩትን ለማጨድ በዚህ መልኩ ልብ ያላቸው እንዲህ አይነት ልብ ለተሰጣቸው ሰዎች ያለ እግዚአብሔር አሳልፎ የሰጠን የስራ ድርሻ ነው። እግዚአብሔር ትውልድን የሚያስታጥቅበት፣ መንግስቱን የሚያሰፋበት፣ የታሰሩትን በመንፈሱ በጸጋው በኃይሉ የሚፈታበት፣ ብዙዎችን ለመልካም ነገር የሚያዘጋጅበት ቦታ ስለሆነ እዚህ ጋር የምንዘራው ዘር የሚበቅል ነው፣ የማንጸጸትበት ደግሞም ብድራታችንን የምናገኝበት ቦታ ስለሆነ መስጠት ይጠበቅብናል። እንደገና ደግሞ የስጡ የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ስጡ የሚለውን ቃል ከስብከት ባለፈ፣ ከንግግር ባለፈ፣ ከማስተማር ባለፈ ሰጥተን ራሳችንን ለእግዚአብሔር የቁርጥ ቀን ልጆች መሆናችንን የምናሳይበት ቦታ ነው። ይህንን ስለምታደርጉ ደግሞ እግዚአብሔር ዘመናችሁን ይባርክ። የሰጣችሁትን በብዙ እጥፍ በቅሎ በሕይወታችሁ ብዙ በእግዚአብሔር ዘንድ እንደሚያስመሰግናችሁ እርግጠኞች ነን ሁላችንምና ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ።
ሰላም ሰላም ቅዱሳን በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን በሙሉ በእግዚአብሔር ሰላም ሰላም እላችኋለሁ። እኔ የሐዋርያው ይዲዲያ መንፈሳዊ ልጅ በዚህ በመንፈስ ቅዱስ ኃይል በክርስቶስ ቤተክርስቲያን ወደ 2000 ካሬ ሜትር ላይ ያረፈ church ግንባታ ላይ በግዢ ክፍል ውስጥ ሆኜ እየተንቀሳቀስኩኝ እንዲሁም በመንፈሳዊ አገልግሎት ዘርፍ ውስጥ የማገለግል የሐዋርያው ይዲዲያ መንፈሳዊ ልጅ ነኝ። በዚህ ስፍራ እንደምትመለከቱት ታላቅ የእግዚአብሔር መንግስት የሚስፋፋበት፣ ትውልድ ወደ እግዚአብሔር መንግስት የሚፈልስበት የሚገባበት፣ ብዙ ነፍሳት የሚድኑበት ቤተክርስቲያን እየተተከለች እየተገነባ ነው። ይሄ የምታዩት ትልቅ huge የሆነ church ነው። በዚህ ስፍራ ላይ እንግዲህ አሁን በብዙ percent የ site foreman አለ። የምታዩት ይሄ እንግዲህ ብረት እየጠበቀ ነው ያለው፣ ሲሚንቶ እየጠበቀ ነው ያለው። እግዚአብሔር ረድቶን እንግዲህ እዚህ ደርሰናል። አሁን ለዚህ የሚያስፈልገን ብረት የእያንዳንዱን የብረት ዋጋ ብነግራችሁ ምን ያክል እንደሚያስፈልግ ለእናንተ ግልጽ ነው የሚሆነው። ለምሳሌ ባለ 16 ብረት አንዱ ዋጋው 710 ብር ገብቷል። አሁን ጨምሮብናል ዋጋ። ባለ 12 362 ብር የነበረ 400 ብር ገብቶብናል። ባለ 8 170 ብር የነበረ 180 ብር ገብቶብናል። ሲሚንቶ 300 ምናምን ብር 360 ብር እንገዛ የነበረ አሁን 490 lowbed መኪና ላይ እያወረድን ያለ ነው። ከፍተኛ ወጪ እያወጣንበት ያለ ነው። ቢስማር አንድ ካርቶን 250 ብር ነው የምንገዛው። ይሄ እንግዲህ የወሰደው ቢስማር ምን ያክል ነው? Plywood አንዱ 1100 ብር ነው። አንዷ ጣውላ ባለ 25 የሚባል 175 ብር ነው የምንገዛው። ባለ 20 የሚባለውን ደግሞ 145 ብር ነው የምንገዛው። እነኚህ የወሰዱ ጣውላዎች አሉ። በ FSR በሲኖ የሚገቡ እንጨቶች አሉ። አንድ ሲኖ ከ900 እስከ 1000 እንጨት ይዛል። አንድ እንጨት በ85 ብር ሂሳብ ስንከፍል 900ን በ85 ስታካፍሉት ምን ያክል ነው የሚለውን ነው የምታዩትና እነ ሲሚንቶ እነ ብረት ከፍተኛ ዋጋ፣ አሸዋ፣ ጠጠር ከፍተኛ ገንዘብ የሚያስፈልግ ፕሮጀክት ነው። አሁን ፕሮጀክቱ እንግዲህ ከፍ ብሎ ነው የምታዩት። ለዚህ ፕሮጀክት እነ ሲሚንቶ፣ እነ ጠጠር፣ እነ ብረት በአሁን ሰዓት በጣም በጣም በአስቸኳይ ያስፈልገናል። የእግዚአብሔርን መንግስት እናስፋፋለን፣ ለዚህም እጃችንን እንዘረጋለን የምትሉ ከሐዋርያው ይዲዲያ ጋር የእግዚአብሔርን መንግስት ለማስፋፋት ዝግጁ የሆናችሁ ሰዎች በ screen ኑ ላይ በምታዩት የ account ቁጥር ብትከቱ ፕሮጀክቱን በቅርብ ጊዜ ውስጥ ጨርሰን እናሳያችኋለሁ እላለሁ። እጃችሁን ስለምዘረጉልን ደግሞ አመሰግናለሁ። ጌታ ይባርካችሁ። ወዳችኋለሁ። ሻሎም።
ክብር ለጌታ ለኢየሱስ ክርስቶስ ይሁን። በዓለም ዙሪያ ያላችሁ እጅግ በጣም የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ኢትዮጵያውያን፣ ኤርትራውያን እንዲሁ ደግሞ ትውልደ ኢትዮጵያውያንና ኤርትራውያን የልዩ ልዩ አይነት ሀገር ዜጎች የልዩ ልዩ ሃይማኖት እምነት ተከታዮች የሆናችሁም ሁሉ በዚህ በእግዚአብሔር ስራ ላይ መሳተፍ ትችላላችሁ እና በእግዚአብሔር ስራ ላይ ደግሞ መሳተፍ ትልቅ በረከት ነው የሚያመጣላችሁ። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይሄ ሁሉ የምትመለከቱት ነገር ሁሉ ገንዘብ የሚፈልግ ነው። ብረት ይፈልጋል፣ ሲሚንቶ ይፈልጋል፣ አሸዋ ይፈልጋል፣ ጠጠር ይፈልጋል፣ ድንጋይ ይፈልጋል። እንደገና ደግሞ የኤሌክትሪክ system ኦች፣ material ኦች፣ ገመዶች፣ የሚያስፈልጉ ነገሮች ሁሉ በርካታ ነገሮች ናቸው። ስለዚህ ለሰራተኛ ደግሞ የሚከፈል ደሞዝ ያስፈልጋል። ወገኖች የሚታይ ነገር አሳይተናቸዋል። ብዙ ሳንጠይቃችሁ ሳንጨቀጭቃችሁ ይኸው ለመጀመሪያ ጊዜም ስጡ ብለን እየወጣን ያለ ነው። ስለዚህ ስጡ ሳንል ይኸው የሚታይ ነገር ሰርተን አሳይተናቸዋል። ስለዚህ የሚቀጥለውን ደግሞ ከእግዚአብሔር ጋር ከእናንተ ጋር ሆነን በአጭር ጊዜ ውስጥ እንደምንጨርስ ቃል እገባላችኋለሁ። ቅድም እንደነገርኳችሁ እያንዳንዷ የምትመጣዋን ገንዘብ 5 ሳንቲም ሳትቀር ስራ ላይ ነው የምናውለው። ከዚህ ከሚመጣ ስራ ወደኛ የሚገባ ነገር የለም። ከኛ በሚሊዮኖች ሄደብን እንጂ ወደኛ የሚመጣብን ነገር የለም። ምክንያቱም አምስትም ትሁን ሚሊዮን ከእግዚአብሔር ነገር ላይ መንካት አደገኛ ሌብነት ስለሆነ ማለት ያ ደግሞ ለትውልድ የሚተርፍ መርገም ነው ማለት ነው። እኛ ደግሞ ለትውልዳችን መርገም ሳይሆን በረከት፣ የተትረፈረፈ፣ የተነቀነቀ፣ የተጮቀነ በረከት ለዘመናችን፣ ለቤተሰባችን፣ ለትውልዳችን እንዲመጣ ነው የምንፈልገው። የምትመጣዋን እያንዳንዷን ነገር ቁም ነገር ላይ እናውላለን። እግዚአብሔርንም እናንተንም ደስ እናሰኛችኋለን ማለት ነው። ይህንን ነው የሚመስለው። በምትችሉት አቅም ሁሉ የእግዚአብሔርን ስራ support እንድታደርጉ በእግዚአብሔር ፍቅር አሳስባችኋለሁ። እኔ ደግሞ እባርካችኋለሁ፣ እጸልይላችኋለሁ። እግዚአብሔር ጸሎቴን ይሰማል፣ ሰምቶ ደግሞ መልስ ይሰጣቸዋል። በጣም እወዳችኋለሁ ስለምታደርጉት ቀና ትብብር ሁሉ፣ ባያችሁት ነገር፣ በጎበኛችሁት ነገር፣ አሁን ባስጎበኘኋችሁ ነገር በጣም ደስ እንደሚላችሁ አውቃለሁ። በተለይ በዓለም ዙሪያ፣ በኢትዮጵያ፣ በኤርትራ፣ በዓለም ዙሪያ እጅግ በጣም የምትወዱኝ፣ የምታከብሩኝ፣ ስለ እኔ የምትጸልዩ በርካታ ሰዎች አላችሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። በተለይ ደግሞ በተለይ በአንተ አገልግሎት ተጠቅመናል፣ በጣም ነው የምንወድ የምናከብር የምትሉ ሰዎች አሁን ፍቅራችሁን የምትገልጡበት ሰዓት ይሄ ነው እንጂ ለእኔ ወዳለሁ ምን እላለሁ ምናምን ብቻ ሲሚንቶ አይገዛም፣ አሸዋ አይገዛም፣ ብረት አይገዛም፣ ጠጠር አይገዛም፣ ድንጋይ አይገዛም፣ ለሰራተኛ ደሞዝ አይሆንም። ስለዚህ ፍቅራችሁን በተግባር እንድትገልጡ በእግዚአብሔር ፍቅር አሳስባችኋለሁ። ወዳችኋለሁ። ሻሎም። ኢየሱስ ጌታ ነው።
ከሁሉ አስቀድሜ እግዚአብሔርን አመሰግናለሁ። እስካሁን ቤተክርስቲያኒቱ እዚህ ለመድረሱ ምክንያት የሆናችሁ እናንተ በለገሳችሁት ልግስና ስለሆነ እግዚአብሔርን ስለ እናንተ በጣም አመሰግናለሁ። በተረፈ ደግሞ ቅድም ዙሪያውን እንዳያችሁት ከዚህ በኋላ ከባለሙያ እንደሰማሁት 100 ሚሊዮን እንደሚጨርስ ሰምቻለሁ። ይህንን የጀመራችሁ ስራ እስከ መጨረሻ ድረስ ጥግ ለማድረስ ወደ ተፈለገ ደረጃ እስኪደርስ ድረስ እጆቻችሁን በመዘርጋት ወደ ፍጻሜው እንድታደርሱ በጌታ ፍቅር እየጠየቁ፣ ይህን በማድረጋችሁ ደግሞ እግዚአብሔር የማንንም ባለ ዕዳ አይሆንም። ቅዱሳንን ስላገለገላችሁ፣ እስካሁንም ስለምታገለግሉ፣ ለስሙ የሚያሳያችሁት ፍቅር እግዚአብሔር ይረሳ ዘንድ አመፀኛ አይደለም ይላል። ይህን በማድረጋችሁ ከእግዚአብሔር ዘንድ ትልቅ ብድራት አለ። እግዚአብሔር የማንንም ባለ ዕዳ አይሆንም። ብድራታችሁ እግዚአብሔር ስለሚከፍል፣ እንዲያውም ከዚህ በኋላ ያልተሰራው ስራ ስለሚበልጥ ዝርዝር ነገሩ ባለሙያዎች ቅድም ተናግረዋል። ወደ 100 ሚሊዮን የሚያህል ብር ገና እንደሚያስፈልግ ነው የተነገረው። ይህንን የጀመራችሁት በእናንተ የተጀመረውን ነገር እስከ መጨረሻ ድረስ እንዲከናወንና ወደ መጨረሻው እንዲደርስ ልግስናችሁ እንዲቀጥል በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ይባርካችሁ እላለሁ።
ሰላም ሻሎም ሻሎም ቅዱሳን፣ ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር በሰጠን እድልና በሰጠን ጊዜ ላይ ትልቅ ስራ በዚህ ቦታ ላይ እየሰራን ያለ ነው። ትውልድ የሚድንበት፣ ትውልድ የሚለወጥበት፣ የእግዚአብሔር መንግስት የሚሰፋበትን ስራ በዚህ ቦታ እየሰራን ያለ ነው እና ይህንን ስራ ደግሞ እግዚአብሔር በከፍተኛ ሁኔታ በኃይል ነው እየሰራ ያለው። እያንዳንዱ እየሆኑ ያሉት ነገሮች በሙሉ የእግዚአብሔር ሰው መንፈሳዊ አባታችን ሐዋርያው ዲዲያ ለሱ የሚደረጉ ነገሮች ናቸው እስካሁን ብዙውን ነገሮች እየገፉ ያሉት። እንደዚህ አይነት ጥያቄዎችን፣ እንደዚህ አይነት ንግግሮችን ወደ ሚዲያ ይዘን ቀርበን አናቅም ከዚህ ቀደም። ማለት ይህን ነገር እርዱን፣ support አድርጉን በሚል ነገር አልተነሳም። አሁን ግን በእግዚአብሔር መንግስት ስራ ላይ የእግዚአብሔር ሰዎች፣ የእግዚአብሔር ሕዝብ ያስፈልጋል ብለን ስላሰብን በዚህ ጉዳይ ላይ እንድትሳተፉ ዛሬ እድልን ይዘን መጥተናል እና ይህ የምታዩት ቅድምም መንፈሳዊ አባታችን በዚህ ቦታ እያስጎበኘ ያለው እያንዳንዱ ነገሮች በሙሉ ከዚህ በኋላ 100,000 ብሮች አይደለም፣ በሚሊዮኖች የሚፈልጉ ነገሮች ናቸው ከዚህ በኋላ ያሉት እያንዳንዱ ነገር ማለት ነው። ይሄ ራሱ ሲሰራ ራሱ የተሰራበት ዲዛይን normal እንትን አይደለም እና በደረጃ በደረጃ እንደ ስቴዲየም አይነት መልክ እየተሰራ ያለ ነው እና still አሁን እነኚህ ነገሮች ላይ ራሱ የሚያርፉት የሚነጠፉት ላሜራ አይደለም። አሁን በሙሉ ይሄ ቦታ ላይ የሚያርፈው ላሜራ አይደለም፣ plywood የሚባል አለ። ያ plywood አንድ plywood 1100 ብር ነው የሚሸጠው። 1100 ብር ነው የሚሸጠውና በዚህ ቦታ ላይ ራሱ እንኳን አሁን የጀመርነውን ስራ በአንድ part ኡ ላይ ያለውን ብቻ እንኳን ለማስቀመጥ እስከ 200 ምናምን plywood ይፈልጋል። ያንን እንግዲህ በብር ስናበዛው ደግሞ በጣም ከፍተኛ ብር ነው የሚወስደውና እሱ ከመጣ በኋላ ደግሞ በእያንዳንዱ የአንድ ሰው መቀመጫ 48 ሳንቲም አለች፣ የእግር መቆሚያ 48 ሳንቲም አለ። ሁለቱ ቦታዎች የሚከፋፈሉት ደግሞ በጣውላ ነው። እነኛ ጣውላዎች ደግሞ እንደገና ሌላ ወጪዎች ናቸውና ከዚህ በኋላ አሁን ብዙ ሚሊዮኖች የሚያስፈልግ ስራ ነው። የእናንተን እጅ ፈልገን ወደዚህ ቦታ ላይ መጣ ነውና በእግዚአብሔር መንግስት ስራ ላይ እያንዳንዱ የበኩሉን ድርሻ እንዲያደርግ አሁን ከዚህ በኋላ ያ ቅድም ሳነሳላችሁ የነበረው plywood ያስፈልጋል። በዛ ላይ ጣውላዎች ያስፈልጋሉ። ብረት አለ፣ ሲሚንቶ አለ፣ አሸዋ አለ። እንደገና ደግሞ labor cost አለ፣ የሰራተኛ ወጪዎች አሉና ያ ሁሉ ሲደማመር በጣም ብዙ ስራ ነው እንትን የሚለውና እያንዳንዳችሁ ትንሽ ትልቅ ሳትሉ ማለት ነው በእግዚአብሔር መንግስት ስራ ላይ እያንዳንዳችሁ የበኩላችሁን ድርሻ እንድታደርጉ፣ በእግዚአብሔር መንግስት ላይ እንድትዘሩ፣ እንድትባረኩ ማለት ነው። እግዚአብሔር ዘመናችሁን ይባርክ።
ይረዳኛል አምነዋለሁ፣ ይረዳኛል አምነዋለሁ፣ ይረዳኛል አምነዋለሁ፣ ይረዳኛል አምነዋለሁ፣ ያግዘኛል አምነዋለሁ፣